ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ይህ ቪዲዮ ለብዙ ሰዎች እንዲደርስ ያግዛልና ስለዚህ ሁላችንም እንደዛ እያደረግን እንጀምር። ጥያቄ፣ ሀሳብ፣ አስተያየት ካላችሁ መጻፋችሁን እንዳትረሱ። ምክንያቱም እናንተ ሀሳብ ስትጽፉ እኛ የተለያዩ ትምህርቶችን የተለያዩ ቪዲዮችን እንድናቀርብ ያበረታተናል። እንደዚሁም ደግሞ ብዙ ሰዎች እንዲቀየሩ ምክንያት ይሆናልና ሀሳባችሁን፣ ጥያቄዎቻችሁን comment ላይ መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ይደበድቡኛል። ለምን ቆረብሽ ጭራሽ ቤተ ክርስቲያን ለምን እርሽ ብሎ ያሰቃዩኛል፣ እደበድቡኛል። አባታቸውም አለ።
ልጆችሽ ነው የሚደበድቡሽ?
አዎ፣ ያው እየሰፈረባቸው ያስደበድበኛል፣ ያስደበድበኛል።
መስደብ መቀጥቀጥ፣ መስደብ መቀጥቀጥ፣ ግደላት ሁሉ ነው የምንለው።
ቤተ ክርስቲያን ሄጄ ስመጣ ተሰልፎ ነው የምቆዩኝ፣ በሰልፍ ህዝብ እስከሚያያቸው።
ታዲያ ለአጋንንት ሰተሽ በረከት ትፈልጊ ነበረ?
አላወቅኩማ፣ እኔ አላወቅኩማ። አለማወቄ ነው፣ አለማወቄ፣ እኔ አለማወቄ ነው። ከቤቴ ምንም ነገር የለም፣ አለማወቄ ነው። ስላሴ ያውቃል። አለማወቄ ነው። እኔ
ልጆቹን እሽት እሽት እንደ ገብስ ቆሎ እሽት። ትዳር ነው ይዞ ማፋታት መግደል፣ ስራ ነው የለም፣ ነጋዴ ነው መነገድ የለም፣ ማሳየት መከልከል፣ በዚህ ሰጥቶ በዚህ ነስት፣ በዚህ ሰጥቶ ማብኳት እንጂ መጋገር የለም የለም። በዚህ በእነሱ ቤት ማብኳት እንጂ መጋገር የለም። አለ አፏ ላይ ቁጭ ብለን እንድትረግም እናደርጋለን። ይቺ ውጭ ሄዳ ነበር፣ ስትረግማት መታ ቁጭ ወስዳው ቃቢ ቤት ቁጭ አረገቻት። አገልጋይ አረጋናት። አሩሲ ስትሄድ ዘያሪ ሆና እንድትቀመጥ 5 ዓመት።
5 ዓመት ዘይራለች።
5 ዓመት ዘይራለች። 12 ዓመት ቅማለች፣ ካድማለች።
12 ዓመት 5 ዓመት ዝየራው እንዴት ነው? እስቲ ዘይር።
ዝየራው ሳይያዙ ነበር፣ ሳይያዙ ከተያዙ ብዙ ነው መዘዙ ይላል እንግዲህ እዛ ቤት።
እስቲ ቀጥል።
እንሂደውን እንሂደውን በመጣንበት በጎዳናው በቃ መሄድ ነው። እንደዚህ ነው
ዝየራ። የመሄጃ ዝየራ ነው።
ናዳልዬ ናዳል በረኛ፣ ናዳልዬ ናዳል በረኛ፣ ንንካ ጩቤ ውጋ ሸረኛ እንላለን። አዳልዬ ናዳል በረኛ፣ አዳልዬ ናዳል በረኛ፣ ንንካ ጩቤ ውጋ ሸረኛ። አንተ ፊት ቆሞ መቼም ምንም መደበቅ አይችልም።
ውጋ ሸረኛ ነው።
ውጋ ሸረኛ ነው።
እሺ ቀጥል። አንተው ሸረኛ ሆነ ሸረኛ ውጋ ትላለህ።
አዎ እዛ ነው እኮ ታዛ ነው። እሷ ምን ወዳ መሰለህ እንዴ? ወሰዳትና ባለው ቃቢው አሩሲ አልፈልግም ከውጭ መታ አስራት በልተሻል፣ አስራት ስለበላሽ ነው የመጣሽው ስትባል እሺ አለችና ቁጭ አለች።
አንተ አብረን የተወለድከው
አይደለም።
ታዲያ?
ቡዳ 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 ቡዳ።
ቡዳ ተዘጋጅ። እናትና ልጅ ናቸው። ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ነው። ቶሎ በል። የሚገርም ነው። እንግዲህ አመችሳ ማለት ይሄ ነው። ለአጋንንት አስታቅፎ የሚኖረው ኑሮ ከአጋንንት ጋር ተወልዶ ነው። ለዚህ ገና ነው። ጸሎት ሜታል ማተብ የለሽም?
የለኝም።
ግራ ይገባኛል። ሰላም የለኝም። በቃ ብቸኛ መሆን ነው የምፈልገው። በቃ ልጆችን ራሱ በቃ እኔ ምን እንደማደርጋቸው አላውቅም። በቃ ምንም በቃ እኔ እግዚአብሔር ራሱ በቃ አንዳንዴ እግዚአብሔር ምንድን ነው እኔም አንተ አልፈጠርከኝም ወይ እኔ የሰማይ ወፍ ነኝ እባክህን እለዋለሁ። እና በቃ እኔ ጴንጤ ሆንኩኝ ግን አልጸልይም። ምንም በቃ እኔ ምን ውስጥም የለውም። በቃ ዝም ብዬ ነው የምኖረው።
ቤት ውስጥ በጣም ጭቅጭቅ አለ። እናትና አባታችን በኃይለኛው ነው የሚጣሉት። እናታችንን ያው የነፍስ አባት እዚህ ጋር ነው የቁርባን ስርዓት ያለው በትምህርት እዚህ ነው እኔ ብዬ ማምነው በትልቁ ይሄ ነው። አባታችንና እናታችን ተጣልተው 11 ዓመት ተለያይተው ነው የነፍስ አባቷ ለብቻ አባቴን ያልተማረ።
እናትሽ ጋር ትደባደባላችሁ ደግሞ መንፈሱ ሲነሳ።
አዎ በያት በያት ይለኛል፣ ግን በያት በያት ነው የሚለኝ። በርቀት ስሆን ነው እንጂ ስቀርባት አልፈልጋትም። እንዲህ ነው የሚያደርገኝ። ግን አሁን ወደዚህ ከመጣው
በቃ ሊያስገድለኝ ነው የምፈልገው። በተለይ እሷ ተራ በተራ በቃ ተረኛ አድርጎ ነው የሚያስደበድበኝ።
ተረኛ አድርጎ ያስደበድበኛል። አባታቸው ነገር ይጭራል። ሶስቱ ተሰባስቦ ይደበድቡኛል። ልጆቹ ይጮሃሉ፣ እነሱ ይጮሃሉ። አገር እንዲህ ተሰብስቦ ነው እኔን ሲያየኝ የምውሉ። ጽናቱ ሰጥቶኝ ክርስቶስ አኖረኝ።
ያው ያ እኮ አመችሳ ነው። ለአጋንንት የተሰጠ ልጅ ምን በረከት አለው?
በት ነው። እኔ አላወቅኩም። በማላቅ ነገር ገብቼ ነው። እንደኔ እንዳትሆኑ።
የት ሀገር ነው አመችሳ የሰጠሽው?
መጫ የሚባል አገር ነው።
የት ነው?
በዚህ በሃምቦ በኩል መጫ የሚባል፣ እኔ አላቅም አገሩን።
በእግርሽ ሄደሽ ነው የሰጠሽው?
በምሬት በእግሬ ሄጄ ነው ይሄን ሁሉ የሸመትኩት። በእግሬ ሄጄ 2 ብር ከ20 ከፍዬ ነው። በዛ ነው ያለቁብሽ ሶስት ወንዶች ተብዬ እንደገና ወልጄ ላረባ ላገኝ ልጠቀም ይኸው ተደብድቤ እኖራለሁ። ወላድ እንደኔ አትሁኝ።
በቅዳሴያችን ውስጥ ቅዳሴውን ስትመለከቱት ብዙ ከምናደርጋቸው ነገሮች ውስጥ በጣም ሰፊውን ድርሻ ይዞ የምትመለከቱት የመጽሐፍ ቅዱስ ንባብ ነው። መጽሐፍ ቅዱሱን ቤተ ክርስቲያን ታነበዋለች። ለዛ ነው ወንጌል ቅዱስ ብለው ካህናቱ ከቤተ መቅደስ ይዘውት ይመጣሉ። ሲነበብ እንሰማለን፣ እየዞርን እንሳለመዋለን። ደግሞ ያነበብነውን የተነበበውን መጽሐፍ ቅዱስ ደግሞ ሲተረጎም እንሰማዋለን። የመጽሐፍ ቅዱሱ ትርጓሜ ቅዳሴው ውስጥ ዑደታቱ ናቸው። ምኖቹ አልኳችሁ? እስኪ ዑደት በሉ። ዑደት ማለት እንቅስቃሴዎቹ ማለት ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ላደረገው ለድህነት ስራው በዚች ምድር ላይ አንዱ ድህነትን ለመፈጸም ሲል ዞሮ ህሙማነ ስጋን በተአምራቱ ህሙማነ ነፍስን ደግሞ በቃሉ ፈውሷቸዋል። ስለዚህ ህሙማነ ነፍስ ያለብን ሰዎች ካለን በነፍሳችን መታከም ለሚያስፈልጉን ሰዎች ካህናተ ቤተ ክርስቲያን ቅዳሴ በምናደርግበት ጊዜ በመካከላችን ምን ያደርጋሉ? ይዞራሉ አይደለ? ዑደት በሚያደርጉበት በሚዞሩበት ጊዜ ላይ በመስቀላቸው ይባርኩናል። ጽንሐውን ደግሞ እያንቀሳቀሱ ዕጣኑን እንድናሸተው ያደርጉናል። ከእጃችን ይዘን ለእግዚአብሔር ልናቀርበው ያመጣነውን መባ ይቀበሉናል። ይሄ ምን ማለት መሰላችሁ? ክርስቶስ በዚች ምድር ላይ ዞሮ ለማስተማሩ ማሳያ ነው። ስለዚህ የመጽሐፍ ቅዱሱ ቅዳሴው ውስጥ ያለው ትርጓሜው የተግባር ነው ማለት ነው። ሶስተኛው መጽሐፍ ቅዱስን ትኖረዋለች ደግሞ ቤተ ክርስቲያን የምትባለው ለምን መሰላችሁ? ምእመናንና ምእመናትን በትልቁ የሥርዓተ ቅዳሴ ጸሎት ውስጥ እንዲነበብ ያደረገችውን በተግባር እንዲተረጎም ያደረገችውን መጽሐፍ ደግሞ ተልእኮ ሰጥታ ታሰናብታቸዋለች። ለዛ ነው የሥርዓተ ቅዳሴው የመጨረሻው የስንብት ጸሎታችን ላይ ዲያቆኑ ምንድን ነው የሚለው? በሰላም ግቡ ይላል። በምን ግቡ? አዎ በሰላም ግቡ፣ እትዉ በሰላም ወደ ቤታችሁ ግቡ የሚለውን አንቀጽ በእርግጥ አሁን ነው እየተጨመረበት የመጣው እንጂ በሰላም ግቡ ነው የሚለው። ወዴት ብላችሁ አትጠይቁ። ወደ ቤታችን እኮ አይደለም። በሰላም ወደዚች ቅድስት ቤተ ክርስቲያን ገብታችሁ መጽሐፍ ቅዱሱ ሲነበብ የሰማችሁት መጽሐፍ ቅዱስ ሲተረጎም የሰማችሁትን ቃለ እግዚአብሔር ደግሞ በልታችሁት ጠጥታችሁት የሄዳችሁት ከቅዱስ ቁርባን ለመሳተፍ የታደላችሁት ሁላችሁ ደግሞ ታውካ ሰውንና ፈውስን ድህነትን ለምትፈልገው ዓለም በሰላም ግቡና ያጣችሁን ሰላም ስጧት ማለት ነው። በሰላም ግቡ የመጨረሻው ተልእኮ ማለት እናንተ የቀመሳችሁትን መድኃኔ ዓለም ለሌላው አስቀምሱት ማለት ነው። እናንተ ቸር አደረገልን የምትሉትን አምላካችሁን ለሌላው ቸር ማድረግ እንደሚችል ሂዱና ተናገሩ ማለት ነው። በፍጻሜውን ደግሞ ዛሬ አንድ ሆናችሁን የመጣችሁት ሄዳችሁ ወደ ዓለም ከገባችሁ በኋላ ግን ሁለትም ሶስትም እጥፍም ሆናችሁ ተመልሳችሁ ኑ ማለት ነው።
8 ዓመት የተጣላሁት ዲያቆን ነበረ ጓደኛዬ። የሚገርምሽ ለተጣላን ረስቼዋለሁ። ተኮራረፍን፣ ተቀያየምን። ማድረግ የማይገባው ነገር አድርጎ በግል ጉዳይ ነው፣ በሌላ በአገልግሎት ሳይሆን በግል ጉዳይ። ከዛ በጣም ተናድጄበት ስለነበረ ለካ በዛው ንስሐ ሳልገባው ረስቼዋለሁ። እንዴት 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 ከሱ ጋር ሳትታረቅ ስጋው ደግሞ ትቀበላለህ? ለምን ዝም በል ደግሞ ይጮሃል እንደ እያለች እየገሰጸች ልክ እንደ ልጅ፣ እኔ አሁን ልጄን ስገርፋት እንደምገርፋት አለ አይደለ? ልክ እንደዛ ዝም በል አሁን ቶሎ ብለህ ታረቅ። ለካ ምን ብዬ ጽፌ ገብቼ ነበር ለራሴ በአገልግሎቴ በመንፈሳዊ ሕይወቴና በአጠቃላይ በምንቀሳቀሰው እንቅስቃሴ ያጎደልኩት ለስጋው ደግሞ የማይመች አካሄድ እየሄድኩኝ ከሆነ ጠቁመኝ ወይም ጠቁሚኝ ብዬ ነው የተናገርኩት። የተረሳውን ኃጢአቴን አስታወሰኝ። ከዛ እሺ ብዬ እሺ በቃ ደግሞ ሲኦል ውስጥ እኮ ነው የገባሁት። ጥልቅ አጎን የከተተኝ። የመጀመሪያው ቀን አባበለኝ አባበለኝና ሁለተኛውን ቀን ሌላ ቦታ እና ከዛ ወዲያውኑ ስልኩን ማን ነው ከጸበሉ እንደወጣሁኝ ስልክ ደወልኩኝ።
ተራራ ላይ ወጥቶ ነው የሚደወለው። እዛ ወደ እመቤታችን ወደ ገነተ ማርያም የምትባል ቤተክርስቲያን አለች። ላይ ተራራ ወጥተን ነው የምንደውለው። እና ደውዬ ሰላም እንዴት ነህ ስለው እንዴ ስልኩ አዲስ ሆኖብኛል ተስፉ ነህ አለኝ። አዎ አልኩት። እንዴት ደወልክ? ተጣልተናል እኮ ሲለኝ ሂድ አንተ ደግሞ ምን የኔና አንተ ጸባውን ጸብ ሊባል ነው ስለው እሺ ለማንኛውም በቃ እሺ እንታረቅ አለኝ። እና የደወልኩት በርሜል ጊዮርጊስ ሆኜ ነው ስለው አለ። ደነገጠ ውስጡ ታውቂያለሽ። በርሜል ጊዮርጊስ ሆኜ ነው የምደውልልህ እና ታረቅ ተብዬ ነው ይቅርታ በቃ ስለው ኧረ ችግር የለውም እኔ እኮ ነኝ እንደዛ ማለት የነበረብኝ ሲል አይ እኔም ከአንተ ጋር ሳልታረቅ ተረስቶ በዛው ምንም እንኳን ስጋው ደሙን መቀበሌ እንደ ዋጋ ቢቆጠርም የሚገርምሽ በዚህ 8 ዓመት ውስጥ እርኩሳን መናፍስት ደብተራዎች ሲልኩብኝም የተለያዩ መተተኞችም ሲልኩብኝ እንደገናም ጨሌም ለማስጣል በየቤቱ ስገባ የገባብኝ የእናቶች 40 ዓመት 50 ዓመት ሲመለክ የነበረ መንፈስ ሳባረሩ የተናደደ የገባ በየጊዜው አስወጣለሁ አይደለም እንግዲህ ነግራችኋለሁ በገጠመኝ ላይ እና እሱን ለማስወጣት ቅዱስ ቁርባን እቀበላለሁ። 3 ቀን ተቀብዬ በሶስተኛው ቀን ላይ ትወጣለህ አሁን ስለው አልወጣም ሲል የነበረ መንፈስ ኧረ እወጣለሁ ይላል እና ቅዱስ ቁርባኑ ሲያግዘኝ ነበረ፣ ሲረዳኝ ነበረ። ስጋና ደግሞ ግን በእግዚአብሔር ዘንድ ግን እቺ ችግር ያለባት ሆና ጠባሳ ወይም ደግሞ እንደ ሽፍታ ወይም የሆነ ማዲያት ሆና በነፍሴ ላይ ጎልታ ታይታለች። አሳየኝ ስላልኩት ይሄን አሳየኝ። አይገርምሽም? እና ምን አይነት አመለካከት አለኝ እኔ ብዙ ጊዜ ጠላት እስከሌለኝ ድረስ ወዳጅ አያሻኝም ብዬ የማስብ ሰው ነኝ። በጣም ሰው ቀርቤ ጓደኛ አላረግም፣ በጣምም ደግሞ ሰው አልርቅም እና በተቻለ መጠን ይሄንን ልጅ ቶሎ ለመታረቅ ስሞክር ደነገጠ። በርሜል ጊዮርጊስ ነው ያለሁት እና ይቅርታ በል ተብዬ ነው ጸበል ስጠመቅ ስለው ታይ አንተ ማየህ አለኝ። አዎ አልኩት። አይ በቃ ላንተ አይደለም ይሄ መልእክት የመጣው ለእኔ ነው። አስቸጋሪ ሆኛለሁ። አሁን ለእግዚአብሔር አስቸጋሪ ሆኛለሁ። ድንግልናዬን አላጣሁም አለ። ድንግልናዬን አላጣሁም፣ ግን በጣም ሌላ አስቸጋሪ ሰው ሆኛለሁ። ስለዚህ ድቁናዬ ከመፍረሱ በፊት እግዚአብሔር እናቴ ድንግል ማርያም አትርፋኛለች። ደግሞ የሚገርምሽ ለእመቤታችን ብዙም ያን ያክል ፍቅር የሌለው ሰው ነበረ። ተሐድሶች ጋር ትንሽ አንዳንድ ችግሮች ነበሩበትና አይ በቃ ፍቅሯ ልታሳይ ፈልጋ ነው አለኝ። እመጣለሁ ብሎ ሲል ስልኩን ቀማችሁና እህቱ መምህር ነህ አለችኝ። አዎ አልኳት። ምንድነው የምታወራው? ምንድነው ምን ሆኖ ነው የሚያለቅሰው አለችኝ። ከዛ ስነግራት እኔም እመጣለሁ ይሄ የኛ ጥሪ ነው ብላ ጮኸች እህቱ። አየሽ፣ ስለዚህ እኔ ያየሁት ለእኔ ብቻ አይደለም ማለት ነው። አየሽ፣ አንዳንድ ጊዜ ሲያሳይ ሊያስተምርም ያሳያል፣ እኔንም በጥፊ ሊል ያሳያል፣ ሊገስጽ ያሳያል። እና ማንሽም ሰባኪ ነኝ የምትይ ዲያቆን ካህን ነኝ የምትይ ነኝ የምለው ለዛ ነው። ወንድ የሆነ ይምጣ ብያለሁ። እዛ መጥቶ 3 ደቂቃ እጁን ታስሮ ይጠመቅ። እጁም እግር ነው የምንታሰረው። ይጠመቅና ከዛ ራሱን ይፈትሽ።
እኔን ከሲኦል ባህር የሚያወጣኝን መድኃኒቴን ይዛ የተሰደደች ድንግል ማርያም እኮ ናት። ዛሬ ያለ መናፍቅ ልቡ የደነደነበት በእኔ መዳን ውስጥ ድንግል ማርያም ድርሻዋ ምንድን ነው ይላል። ከዚህ በላይ ድርሻ ከየት ይምጣ? ሌላ እናት እኮ ትፈታተናለች ልጇን፣ ከልጇ እኮ ክብር ትፈልጋለች። እሷ ግን ትል የነበረው ይላል በስደቱ ወቅት በእኔ ኃጢአት ልጅ የተሰደደ ብላ ነው። ምን ያለች ትሁት እናት ናት! ምን ያለች ልቧ በርህራሄ የተሞላ እናት ናት። እኛ አገልጋይ ሆነን እንኳን እናማራለን። እሷ እኮ የአምላክ እናት ሆና የመጠየቅ እኮ ሙሉ ባለቤትነት አላት፣ ግን አላማረረችም። ጴጥሮስ እንኳን ምን አለ? ጥቂት ጊዜ አገልግሎ ጌታ ሆይ ሁሉን ትተን ተከተልን፣ እንግዲህ ዋጋችን ምንድን ነው አላለም? ድንግል ማርያም እኔ ሁሉን ትቼ ተከተልኩ፣ ምንድን ነው ዋጋዬ ብሏለች አላለችም? አትደንቃችሁ? አባ ጳኩሚስ እንኳን እንደው ያንጽ ደገኛ ጻድቅ አንድ ድቀት አግኝቶት ነበር። ምን አለ? መከራ ተቀበለ ተቀበለና ጌታዬ ሆይ እንዲህ መሆኑ እኮ እኔ ላንተ ብዬ ነው አለው። ለማን ብዬ? ለማን ብዬ? አሁን ለእግዚአብሔር ብለን ነው መከራ የምንቀበል ለራሳችን ብለን እንጂ። እግዚአብሔር ምን አለው? አይ አባ ጳኩሚስ በል እንግዲህ ተመልከታልና ቀራንዮ ላይ የተሰቀለውን ሕማሙን አሳየው ሰማይ ላይ። እኔ ደግሞ እንዲሆንኩት ላንተ ብዬ ነው አለው። ድንግል ማርያም እኮ እንደነ አባ ጳኩሚስ እኮ እኔ እኮ እንዲሆንኩት ላንተ ብዬ ነው እኮ ብላ አማራ አታውቅም። ምን ያለች እናት ናት። ጴጥሮስ ሁሉን ትተህ ተከተል ብሏል። እሷ እኮ ሁሉን ትቼ ተከተልኩ አላለችም። ዋጋዬ ምንድን ነው እኮ አላለችም። ያዕቆብና ወልደ ዘብዴዎስና ዮሐንስ ወንጌላዊ እኮ እነሱ መጠየቅ ፈርተው በእናታቸው በኩል እኮ አስጠይቀዋል። ምን ብለው? ጌታዬ ሆይ በመንግስትህ በመጣ ጊዜ አንዱን በቀኝ ልጄን አንዱን በግራ አቁምልኝ አላለችም እንዴ?
ድንግል ማርያም እስቲ እኔ እናትህን በቀኝ አቁመኝ ብላ ጠይቃለች? እስቲ የትኛውን ጸጋ ነው ድንግል ማርያም ለምና ያገኘችው? ሁሌ ልመናዋ ስለ ኃጢአተኛ፣ ሁሌ ልመናዋ ስለተቸገረ፣ ሁሌ ጥያቄዋ ስለጎደለበት ሙላለት ነው። አንድም ቀን የራሷን ጉዳይ እኮ ጠይቃ አታውቅም። አንድም ቀን እኮ የእሷ ጉዳይ እኮ ጉዳይ አይደለም። የምትጠይቀው ስለ ሰው ክብር ነው። የምትጠይቀው ስለጎደለበት ሙላለት ነው።
አንዳንዴ እንዲህ ነው። አሁን ካልተቸገርን የእግዚአብሔርን ነገር አንሰማም። እኛ ኢትዮጵያውያን አስቸጋሪዎች ነን። ካልተቸገርን ካልተሰቃየን ወደ አምልኮት አንመጣም። በታሪክም እንደዚሁ ነን። ስለዚህ ዲያብሎስና ሰራዊቱ ይሄው ተፈታና ተለቀቀ። በእያንዳንዳችን ላይ ግራ መጋባትን ተከለብን። ግራ መጋባት በቃ ያየነው፣ የሰማነው፣ የነካነው፣ ያሰብነው፣ ያቀድነው ሁሉም ነገር ግራ መጋባት። በአደጋ በችግር ጊዜ በመዓት ጊዜ ሰለስቱ ደቂቅን ተመልከቱ። ህዝቡ ሁሉ ጠልቷቸው አፈር ብሉ ብላቸው ድራሻቸው ይጥፋ በእሳት ይቃጠሉ ተብሎ ያ ሁሉ የእሳት ነበልባል ተዘጋጅቶ በመካከሉ ማ በግልጽ መጣ ማለት ነው? ቅዱስ ገብርኤል በግልጽ። ለዚህ ነው አባቶቻችን በየዋህነት ጸልየው አገርንም ወገንንም ጠብቀዋል። ዘመናዊ መሳሪያ ከሚጠብቀው በላይ በእግዚአብሔር እሳት አገር ጠብቀዋል። በእግዚአብሔር እሳት ወገን ጠብቀዋል። ወይም ስለ ወገናቸው በእግዚአብሔር ስምና ክብር ታማኝ ሆነዋል። ስለዚህ እኛ ሁለንተናዊ የሆነው ነገሮች ውስጥ የእግዚአብሔር ክብርና ጸጋ እየጎደለ በመጣበት አኗኗር ውስጥ ነው የምንኖረው። ዛሬ የሚያስፈልገን ጾም፣ ጸሎት፣ መንበርከክ፣ አምልኮት ከማንም በላይ ከምናሳየው ነገር በላይ ትልቅ ዋጋ ያለው ነው። ትልቅ መንፈሳዊ ሞራልና መንፈሳዊ ጥበብን የሚይዝ ነው። በስውር የሚያባትህ ሶስት ነገርን ያሟላልሃል። አንደኛው ውስጥህን በመለኮታዊ ኃይሉ ይጠብቅሃል። ሁለተኛው ውጫዊ ኑሮህን በበረከትና በመንፈሳዊ ተስፋ ይጠብቅሃል። ሶስተኛው የሚሰጥህን ነገር አስቀድሞ እርሱ እንዲያዘጋጅ አንተ በቂ ጊዜና ሰዓት ትሰጠዋለህ። ከዛ ያዘጋጅልሃል። እነዚህ ሶስቱ ነገሮች ከጎደሉን ሁሉንም የምናዘጋጀው እኛ ስለሆነን ይዝረከረክብናል። አየህ፣ እዚህ ጋር ስለ እንጀራ ስትደግም፣ እዚህ ጋር ሰላቢ ይወስድብሃል። እዚህ ጋር ስለ ደሞዝ ስትሰራ፣ እዚህ ጋር ገንዘብህ በቂ አይደለም። የሚቸኩል ጊዜ አለ። በረከትን የሚፋለም ጊዜ አለ። በረከትን የሚፋለሙ ሰዎች አሉ። የማይበቃቸው የማይጠግቡ አሉ። ምንም የማይረኩ አሉ። እነሱ በአንድ በኩል ይፋለሙሃል። ትደክማለህ፣ ትደክማለህ፣ ምስጋና የለም። ትጥራለህ፣ ትጥራለህ፣ ምንም የለም። እንደገና ሰርተህም ትበሳጫለህ፣ ደክመህም ትበሳጫለህ። ህሊናህ በቃ ካንተ ጋራ ራሱ የአእምሮም የሁሉም ነገር መከራ ነው። እግዚአብሔርን ስላላካፈልከው በሐሳብ በቃ አንተው ብቻ ትጨነቃለህ። የአእምሮ መድኃኒት ይሰጥሃል። በቃ ማንቀላፊያ፣ ስትተኛም ስትነሳም ኪኒን ይሰጥሃል። ለመንቃት አንድ ኪኒን፣ ለመተኛት አንድ ኪኒን፣ ሁለት ኪኒን ትወስዳለህ ማለት ነው። ለመበረታታት ሌላ ውጪ እንደዚህ ነው በቃ። ለመንቃት ገና ብድግ ይሉና እንዲነቁ አንድ ኪኒን ወስዱና ይተኛሉ፣ ይነቃሉ። ለመተኛት ደግሞ ቀደም ብለው ገና ፀሐይዋ ሳትገባ አንድ ኪኒን ይወስዳሉ፣ ማታ ይተኛሉ። ስለዚህ ሰውነታቸው በመንፈሳዊ መለኮታዊ ኃይል የሚመራ ሳይሆን በኪኒንና በዚህ በቅዠቱ ዓለም መንፈስ የሚመራ ሆኖ እየተሰቃየ ያለን ትውልድ ነን። ለዚህ መድኃኒቱ ታዲያ ጾምና ጸሎት ነው። በልተን በልተን ያተረፍነው ነገር አሁን ከመናፍስት ጋር መብላት ነው፣ ከአጋንንት ጋር መብላት ነውና አሁን ያን ሁሉ ለመቋቋም እንድንችል በስውር የሚያባትህ በግልጽ እንዲሰጥህ በጾምና በጸሎት የመኖር እድላችንን ማስፋት ይጠበቅብናል። በዕለት ኑሯችንም ውስጥ የአምልኮት ኃይል መገለጥ አለበት። ልዑል እግዚአብሔር ከሁላችን ጋር ይሁን። በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።
ሲጀመር እግዚአብሔር እኮ ዓለምን የፈጠረው በቃሉ ነው አይደለም? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ዘፍጥረት 1:26 ላይ። በቃሉ የፈጠረውን ሰው በቃሉ ማዳን ይችል ነበረ። ከሲኦል ማውጣት ይችል ነበረ። በቃሉ የፈጠረውን ሰው ለምንድን ነው በቃሉ ያላዳነው? እግዚአብሔር ስጋ ሳይለብስ ማዳን አይችልም ነበረ? መለኮት ስጋ ሳይሆን ከድንግል ማርያም ሳይወለድ ማዳን አይችልም ነበረ? ይችላል። ታዲያ ይሄንን 318 ሊቃውንት ሲያብራሩ ምን ይላሉ? እስመ ውእቱ ይፈቅድ ምክንያተ ለአድኅኖ፣ እሱ እግዚአብሔር ለማዳን ምክንያት ይፈልጋል አሉ። አይ እግዚአብሔር በቃ የማዳኑን ስራ የሚፈጽመው በምክንያት ነው። ወደድንም ጠላንም መረረም ጣፈጠህም ድንግል ማርያምን የማዳኑ ምክንያት አድርጓታል። ከድንግል ማርያም ሳይወለድ ሰው ሳይሆን ስጋ ሳይለብስ ዓለምን ማዳን እየቻለ አላደረገውም። ስለዚህ ድንግል ማርያምን ለእናትነት መርጦ የማዳኑ ምክንያት አድርጓታል። ኢየሱስ የተባለ ደግሜ ልበለው ከሷ ተወልዶ ነው። መድኃኔዓለም አማኑኤል የተባለ ከሷ ተወልዶ ነው። ይህቺ ለክርስቶስ መሶቡ ናት። ምን ማለት ነው? የተገኘባት የሕይወት እንጀራ የተገኘባት መሶብ ናት። መሶቡን የትም አሽቀንጥረህ ጥለህ ስለመናው ብቻ መናገር አትችልም። እንዴት ይሆናል? ሊሆን አይችልም።
ፍቅራችሁም ያለ ግብዝነት ይሁን ይላል ሮሜ ላይ። ክፉን ነገር ተጸየፉት፣ እርቃንን ተጸየፉ፣ ጭፈራን ተጸየፉ፣ ርኩሰትን ተጸየፉ፣ ዘረኝነትን ተጸየፉ፣ መዳራትን ተጸየፉ፣ ክፋትን፣ ምቀኝነትን ተጸየፉ፣ ስም አጥፊነትን ተጸየፉ፣ የባልንጀራን ገመና መግለጥን ተጸየፉ፣ ክፉን ነገር ተጸየፉ። እነዚህ ክፋት ናቸው። ከበጎ ነገር ጋር ተባበሩ፣ ከመዝሙሩ ጋር፣ ከቅዳሴው ጋር፣ ከሰዓታቱ ጋር፣ ከዕጣኑ ሽታ ጋር፣ የወደቀውን ከማንሳት፣ የተራበውን ከመመገብ፣ መንገድ የጠፋባቸውን ማሳየት፣ ከዚህ ጋር ተባበሩ። በወንድማማችነት መዋደድ፣ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተፈቃቀሩ። ፍቅር ነው እግዚአብሔር የሚወደው። ከሁሉም በፊት ፍቅር መቅደም አለበት። እግዚአብሔር ፍቅርን ከሁሉ አስበልጧል። ፍቅርን የሳበው ከሰማይ ወደ ምድር እኛም የምንለው ይሄ ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ነው። እስከ ሞት የዳረገው ፍቅር ነው። እኛ ወደነው ሳይሆን እሱ ወዶን ነው። አልዓዛር በታመመ ጊዜ እህቶቹ የላኩት ወደ ጌታ የሚወደው አልዓዛር ታሟል አላሉም። አልዓዛር ጌታን ይወደዋል፣ ግን የክርስቶስ ስለሚበልጥ የምትወደው ታሟልና ና። ስንት ያልታመመ ሰው አለ እኛ ቤት፣ ግን እኛ ፊት ለፊት ስንጨፍር እንታያለን። ጌታ ሆይ የምትወደው ታሟልና ና በሉት። ኧረ ቤታችሁ የታመመው ሰው ይነሳ። አንቺ የታመምሽው እንድትድኝ ትሪውን አጣጥፎ መብላት እስከሚችል ድረስ የተቀደደ ጉሮሮ ማሳየት ጥቅም የለውም። ግድ የለም ግድ የለም ታመሻል፣ የምትወዳት ታማለች፣ ና በጸበል ፈውሳት፣ በቃል ሕይወትን ስጣት ብለሽ ጸልይ። ክርስቶስ ወደ አንቺ ይመጣል። ስለዚህ በተገላለጠ ሰውነት፣ በረከሰ ሰብእና፣ ጥላቻ ባለው ማንነት እግዚአብሔርን እወደዋለሁ ማለት አይቻልም። ስለዚህ ፍቅር መቅደም አለበት። ፍቅር የሚቀድመው ኃጢአት በማራገፍ ነው። ለተጸጸተው ጴጥሮስ ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ፣ ከነዚህ ይልቅ አንተ ትወደኛለህ? እወ እግዚኦ አንተ ተአምር ከመ አነ አፈቅረከ፣ እንደምወድህ አንተ ታውቃለህ፣ አንተ ታውቃለህ በሉት። እግዚአብሔር ያውቃል። ማጣታችንን ያውቃል። መውደቅ መነሳታችንን ያውቃል። በቤታችን ውስጥ ያለውን ጉድለት ያውቃል። የልባችንን ስብራት ያውቃል። ግን እንድንወደው ይፈልጋል፣ ሊሰጠን፣ ሊጠግነን። ስልጣን ፍቅርን መከተል አለበት።
ይኸው ቀን ስራ ትሰራለች፣ ጠዋት ቤተ ክርስቲያን ትሄዳለች፣ ቀን ስራ ትሰራለች፣ ማታ ትምህርት ቤት ትሄዳለች። አያናድድም?
ያናድዳል።
የቤቷን ስራ ልብስ ታጥባለች። ልብስ ስታጥብ ደግሞ ማት ልብስ ታጠራቅምና ታጥባለች። እንዲህ ምን አይነት ጉልበት ነው እያልን ስንቀር አሁን ጉልበቷን ይዘን ባዶ እሷ ልብስ እንዴት ይታጠብ?
የሚገርም መዝሙረኛው ዳዊት እንደሚል ቃል ተናግሯል። እንጀራዬን የበላ ተረከዙን በእኔ ላይ አነሳ።
ምን አለ አሁን ብታነሳው?
ብዙ ምቀኞቻችን፣ ብዙ ጠላቶቻችን የእኛን እንጀራ የበሉ ሰዎች ናቸው። ተረከዛቸውን በእኛ ላይ ያነሱት። እስኪ ዝም ብለን የእኛን ሕይወት ሁላችን እንመልከት። አልተከዳንም በወዳጆቻችን ያመናቸው ሰዎች ጓደኞቻችን፣ የልብ የምንላቸው የምናማክራቸው ዘመዴ፣ ወንድሜ፣ እህቴ የምንላቸው ሰዎች ጥሩ ደረጃ ስንደርስ አልከዱንም፣ አልዞሩብንም። ብዙ የሚስጥር መተት ውስጣችን ያለው የተመተተውና የተላከው በጣም የምናምናቸው ሰዎችና እንጀራችንን የበሉ ሰዎች ናቸው። እንጀራችንን በልተው ተረከዛቸውን በእኛ ላይ ያነሱብን የቅርብ ሰዎቻችን ናቸው። እኛም ደግሞ የዋህ ስለሆንን ያው እናምናለን፣ አምነን እናበላለን፣ እናጠጣለን። እነሱ ዞረው ተረከዛቸው በእኛ ላይ ያነሳሉ። በተረከዛቸው ይመቱናል። በመተታቸው፣ በቡዳቸው፣ በምቀኝነታቸው። እንዲህ ነው እንግዲህ እንጀራችን የበሉ ሰዎች ናቸው የጎዱን። ቤተኛ የሆኑ ወንድሞች እህቶቻችን፣ ቤተሰብ፣ ወገን፣ ጓደኞቻችን፣ በተለይ መጸለይ ስትጀምሩ ይህን ነገር የሚታያችሁ መጸለይ፣ መስገድ፣ መቀጥቀጥ ስትጀምሩ የልቤ የምትሉ ሰዎች ከእናንተ ሲሸሽ ታዩታላችሁ። በመቁጠሪያ መቀጥቀጥ ስትጀምሩ ውስጥ ያደፈጥክ መተት እያላችሁ ስቀጠቅጡት ተይዛ ታስራ ስትሉት ዙሪያችሁ ያለ ሰው ብትን ይላል፣ ይሸሻል። ለምን ሸሸ? ለምን ተበተነ? ምቀኛችሁ ስለሆነ፣ መተተኛችሁ ስለሆነ። በቃ እውነታው ነው። አሁን ስትጸልዩ፣ ስትሰግዱ፣ ስትቀጠቅጡ ሰው የሸሿችሁ ሰዎች የሸሹት ለምንድን ነው? መንፈሳቸው እየተመታ ስለሆነ ነው፣ ሌላ አይደለም። የሩቅ ሰው እኮ ቢጎዳን ይሻላል የቅርብ ሰው ከሚጎዳን። መጥፎ ነው የቅርብ ሰው፣ ስለማንነቃበት ይጎዳናል። ለዚህ ነው ሰይፈ መለኮት ስንጸልይ ዘመድ ሆኖ ከሚያጠቃኝ ጠላቴ ስላሴ ጠብቀኝ፣ ስላሴ ዘመድ ሆኖ የሚያጠቃኝ ጠላቴ ደምስስልኝ እያልን ምንጸልየው ሰይፈ መለኮት ላይ ለዛ ነው። ዘመድ መስሎ የሚያጠቃው ነው። በጣም ከባድ። ይህንን ነው መፍራት። እዚህ መንቃት ያስፈልጋል።
እንዲያው እግዚአብሔር እውነቴን ነው ምሕረት ሊሰጠን ሲል ድንግል ማርያምን የምሕረት ደብዳቤ አድርጎ አስቀድሞ ላከልን። ከሷ ደግሞ ምሕረት መጣ፣ ይቅርም አለን፣ በደሙም ታረቀን። እንግዲህ ወደ እግዚአብሔር አብ እንገባ ዘንድ ድፍረት አለን አለ ቅዱስ ጳውሎስ። እንዴት? እስመ ተሳሃለነ በሞተ ወልዱ፣ በልጁ ሞት ይቅር ብሎናልና። ለምን? በልጅ ደም የታረቁት እርቅ ጽኑ ነውና ይላሉ ሊቃውንት። አብ እንግዲህ በልጁ ደም ታርቆናልና እንግዲህ ሞገስ አግኝተናል ወደ ሰማይ እንድንገባ ይህን ይቅርታ እንድናገኝ ምሕረት እንዲህ የተጀመረበት ማህፀን ያላት እመቤታችን ናት። ስለዚህ ጥምቀት ዮርዳኖስን ታቦትን ተሸክመው ዮርዳኖስ ተሻገሩ ማለት የእመቤታችን ምልጃ ረድኤቷን ተጠግተን በልጇ ስም እንጠመቃለን። በእሷ ስም እንጠመቃለን አላለም። በልጇ ስም፣ በአብ ስም፣ በመንፈስ ቅዱስ ስም ተጠምቀን ደቀ መዝሙር እንሆናለን። ታቦቷን ግን ሳንጥላት ሳንረሳት ነው የምንሻገር። ከዚያስ ግንብ ሲፈርስ ታቦቷን ተሸክመው ነበረ። ግንብ ሲፈርስ ታቦቱን ተሸክመው የሚያፈርሰው እግዚአብሔር ነው። እግዚአብሔር እንዲያፈርሰው ግን እልልታውን የሚያቀርቡት ታቦቱን ተሸክመው ነው። አሁን እዚህ ቅዳሴ ላይ ምን ይላል ካህኑ? ስብሐት ወክብር ለስሉስ ቅዱስ ይደሉ። መልሱ እንጂ። እንደዚህ እያደረገ ቤተ ክርስቲያኑን ምን ይለዋል? ይዞረዋል አይዞረውም? ይዞረዋል አሉ ሕፃኑ። ምን እንደሆነ እኮ አይገባቸውም ሕፃናት። ግን እኔ እንዲሁ ይገርሙኛል። ይዞረዋል አይዞረውም? ዙሮ ሲጨርስ ምን እያለ ይገባል መሰላችሁ? መጨረሻ እናንተ አሰሙትም እንጂ ግዕዝ እንዲሁ ይገርማል። ጀርመን እንግሊዘኛ ግዕዝ በ PhD ትሰጣለች። እናንተ ደህና ዋላችሁ አታውቁም እዚህ ተቀምጣችሁ። እና ዙሮ ሲጨርስ እንደዚህ አጥኖ ዙሮ ሲገባ ምናል? እግዚአብሔር አምላኬ በከመ አንሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአቶሙ ለኵሎሙ ሕዝብከ ይላል። አቤቱ ፈጣሪ እግዚአብሔር ሆይ በባሪያህ በኢያሱ እጅ የኢያሪኮን ግንብ እንዳፈረስክ በእኔ በባሪያህ እጅ የሕዝብህን የኃጢአት ግንብ አፍርስ ይላል። አጥኖ ሲገባ ነው። እዚያ መቅደሱ ሲገባና ተፈሥሒ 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 ማርያም ምልዕተ ጸጋ፣ ታቦቱን ተሸክመው አይደል ግንቡን የዞሩት? ተፈሥሒ ተፈሥሒ ማርያም ምልዕተ ጸጋ ይላል እግዚአብሔር ምስሌኪ። ግንቡን የሚያፈርሰው እግዚአብሔር፣ የሚዞሩ ግን እልልታውን የሚያቀርቡት በታቦቱ። ኃጢአታችን ይቅር የሚለን የሚደመስስልን ልጇ ክርስቶስ ይቅር በለን ብለን ጸሎታችን የምናሳርግባት ታቦት እመቤታችን የኃጢአታችን ግንብ እንዲፈርስ ተሸክመናት የምንዞራት ታቦታችን ናት። የሚያፈርስልን ግን ልጇ ነው። ይቅር የሚለን እሱ ነው። ከዚያት ርስት ይዘዋት የገቡ ታቦት፣ እስቲ በሉ ርስት በሉ። ስለዚህ እመቤታችን መንግስተ ሰማያት ይዛን የምትገባ ታቦት ናት። ያችኛይቱ ርስት የመንግስተ ሰማያት ምሳሌ ስለሆነች ዳጎንን የቀጠቀጠችው ታቦት ተሰዳ ተሰዳ ዳጎንን የቀጠቀጠች ማለት ድንግል ማርያም ተሰዳ ዲያብሎስ እንዲቀጠቀጥ በልጇ ታቦተ ጽዮን ያንን ዳጎን የቀጠቀጠችው በላይዋ ላይ በተጻፈው የእግዚአብሔር ቃል ነው። ድንግል ማርያምም አካላዊ ቃልን አዝላ ወደ ግብፅ ወደ ኢትዮጵያ ተሰዳ ዲያብሎስ በልጇ ኃይል እንዲቀጠቀጥ አድርጋለች።
አሸንፋ የተመለሰች ማለት ሄሮድስም ሙቶ ዲያብሎስ ተነስቶ አሸንፋ በስደት ዲያብሎስን አሸንፋ የተመለሰችው ታቦት በአቢዳራ ቤት እንደባረከች 3 ወር ኤልሳቤጥን ተገኝታ የባረከች፣ ዳዊት እየዘለለ እንዳመሰገናት ጽንስ እየዘለለ ያመሰገናት ማናት ይቺ? እመቤታችን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆይን። አሜን።